ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አይ ምግብ እንዴት እንደምበላ አላውቅም። የእውነት ደህና appetite ክፍት ነበረ፣ አሁን ግን እየተዘጋ ነው። የእውነት appetite የተዘጋ፣ ልጅቷ ተኝዳለች እና በቃ ቁርስ ራሱ አልበላውም። አሁን በኢትዮጵያ 10 ሰዓት ከ10 ምናምን ሊሆን ነው። እናቴ ትሞት አልበላም፣ ማርያምን አልበላውም። አይ ያሳ ደግሞ እንትኑ ውስጥ ገብቶ በኢየሱስ ስም አጥቶ ጉሮሮ ላይ ገብቶ እምቢ እንዳይ ሰዓት የለኝም ብዬ ወጥ ወጥ ሳረግ እናንተ ማርያምን ስማም በቃ ምግብ ምግብ እየራበኝ እኮ ነው፣ ግን እንዴት እንዳስጠላኝ። ትዬ አይዞሽ የእኔ እናት አይዞሽ። እኔና እሷ ስንሆን ቤቱን ጽድት አድርገን ነበረ ምግብ የምንበላው። አሁን ግን ቤት ማጽድቻለሁ፣ ግን እዚህ ምግብ የሰራሁበትን ምናምን እሱን እስከ ማጠብ ድረስ እራብ ሊደፋኝ ነው። ለዛ አፈ ውሃውንም ጠጣ እንጂ አልወርድልኝ ብሏል። የእውነት ወይ ጉድ! እውነቴን ነው የምላችሁ። ድክም እኔ እንጃ። በስመ አብ ደስ ብሎኝ አይደለም እየበላሁ ያለሁት። ሽንጣ ይባላል እና ልጅቷ ማርያምን እንዴት እንደሄደች ብታው እንጂ ማታ ላይ የፖስት ሁላችሁን እንትን አይታችሁት ከሆነ እቃሽን አዘጋጀሽ ልብስሽን ምናምን አለቻት። ከዛ አዎ ብላ ነው ተመልሳ የመጣችው። ነገ እንሄዳለን ጠዋት ላይ ተዘጋጅ ምናምን ምንም አላለቻትም። ከዛ እኮ እኛ በቃ አመናው ለምን ብለን ተነስተን በየጽዳታችን ተሰግስገን ከዛ ስሟን ጠራቻትና እና ያለቻት ቶሎ በይ ቶሎ በይ ልንሄድ ነው አየር መንገድ አሁን ነው አየር የሚበረው አለቻት። ከነ ሪፎርሟ ሄደች ገብርኤል። እኔማ እንደው ሌላው ይቅር ልብስሽን ቢያንስ እንኳን ቀይሪ አልኳት። አይ ችግር የለም ብላ አባያ በላዩ ላይ ለበሰችበት። ከዛ የሩጫ መንገድ አይ ነገ ለእኔ ብለህ ስማ ነው፣ ለእኔ ብለህ ስማ ነው እንዴ! ሰው የምትሄድበትን እንኳን ቀን አይናገሩም እንዴ? ግን ደህና ሰውነቷ ምልስ አለፍ የኔ እናት የእውነት አሳዘነችኝ። የእውነት ነው የምላችሁ እና የሆነ እግሯ ምናምን ዛሬ ሁኜ ሳስበው ታዲያ እንደዚህ ሁኑማ እንዴት ብላ ሰውነቷን ትጠብቃለች? እንዴት ብላ ትበላለች? እንዴት ትጠጣለች? እንዴት ሳትክሳ? ገና በአንድ ቀን ገባኝ። እግሯ እንትን ንቅጥቅጥ ያለ ነበረ። ማርያምን። ከዛ እንዴ ምን ሆነሽ ነው እግርሽ ምናምን አልኳት። እንዴ ጊዜ የለም አለች። ይሄን ተጣጥበሽ ምናምን ወደ ስራ ነው እንጂ ባዝሊን ልብሽ ሎሽን ምናምን ለመቀባባት ጊዜ የለኝም ማለት ነው። እና በቃ ኧረ በስመ አብ ምናምን እያልኩኝ ለካስ እውነቷን ነው። ይኸው ቲጂዬ ስወላገድ ዋልኩኝ። ስራ እየሰራ የሰራ አይመስለኝም። በቃ ምንም እንትን አላለኝም። እግዚአብሔርን ኢየሱስም አልጨረስኩትም እንዴ ጧት ቁርስ አልበላውም፣ ማርያምን አልበላውም ጭራሽ። ስለዚህ አሁን የምታዩት ጋር ገና አልታጠበም፣ ትንሽ ነው ግን እሱን አጣጥቤ ወደ ጽዳት ሄዳለሁ። ሙካ ወጥታለች። ፈጣሪ አውጣኝ አውጣኝ። ለዚህ ቤት ሁለት ሰራተኛ የሚያስፈልገው እና ሴትዮዋ አልቀጥርም አለች እኮ በባለፈው። ኧረ ህፃን ልጅ የለም፣ ሁለት ሰራተኛ ነው ያልቀጥርም። ሁለት ልጅ ቢኖር ኖሮ በቃ ጽዳቱን በራሱ አይቻልም ነበረና ሊሆን ይችላል። ግን ዛሬ የሄደች ሰራተኛውን ምግብ አትሰራም፣ ጽዳት ብቻ ናት። እኔ ግን ምግብም እየሰራው ነው። ናም አይ በቃ ሂጅ ልምጣ እንጂ ምንም በላሁት። ጌታን እየጠሩኝ ነው እና አላችኋለሁ። ተመለስኩኝ። አንዷ ልጅ ልትወጣ አባያ ተኮሸድኝ በላይ ነው እና በነገራችን ላይ ማለት ነው ይሄ አሳ ሶስ አለው የራሱ። ይሄ ትንሾቹ ቅንቡርስ ቅንቡርስ የሚመስሉት እኔ ስለማልበላ ነው እሱ። ኧረ በስመ አብ፣ እዚህ ሀገር ምግብ የሚያስጠላኝ እሱ ብቻ ነው። ምንድን ነው እበት ውስጥ የሚወጣው ቅንቡርስ ነው የሚመስለኝ፣ ግን እኮ የአሳ ዝርያ ናቸው። ያስጠላኛል፣ ያስጠላኛል እሱ። አሳ ግን በጣም ነው የምወደው። ዛሬ በዘይት ነው የሰራሁት። የፍሮንም ቆንጆ ነው። በፍሮን አድርጋችሁም ጥብስ ስርት ታደርገ እኛ ጥብስ ነው፣ እኛ ደግሞ በፍሮን ግስሪል ምናምን አድርጋችሁ መስራት። ወዳቸውንማ ይወዳሉ እነዚህ ነቀዞች። እና እነሳ anyways በቃ ውዶችዬ አበረታቱኝ እስኪ፣ እንደው ጎበዝ አይዞሽ ምናምን በሉኝ፣ ጎበዝ በሉኝ። እሰይ እሰይ ደረሰች ደረሰች፣ እሰይ እሰይ ጎበዝ ጎበዝ፣ ቲጂዬ ቤትና መኪና ልትገዛ ነው፣ አይዞሽ አይዞሽ በሉኝ። ወይኔ መድኃኒዓለም አባቴ እንዲህ መጫወቻ ልሁን። እድሜ ሙሉ የፈጀሁበትን የጨረስኩበትን አሁን ለነገሮችን አሳጥቼ አሳጥቶኝ ማን ያሳጣኝ? እግዚአብሔር አይደለም። እሺ እኔ ከእግዚአብሔር ጋር መጣላት አልፈልግም። ከፈጣሪ ጋር መለያየት አልፈልግም፣ መጣላት አልፈልግም። ግን ምን ሆኜ ነው አርብ አርብ ላይ ሴትየዋ kitchen ም አለ እዛ ጋር አይደላችሁ የሆነ TV አይደለም እዛ ፍርኑ ላይ ያለው እንትን አላ እሱን መታት ከፍተዋለች። መንዙማ ነው፣ መንዙማ ነው እሱ ረዲዮን ነው እሱ ጋር ትከፍታለች። ኬማ ትከፍታለች፣ ሳሎን ትከፍታለች፣ የታችኛው ሳሎን፣ ከዛ ደግሞ እላይ ትከፍታለች። እናቴ አቤት የምስጋና ብዛት! በምንም አይነት ሁኔታ ሆነው ደግሞ የሚሰግዱት ነገር ኡፍ! አረብ ሀገር እኮ መምጣት እግዚአብሔርን ፈጣሪያችንን ራሱ እንዳንረሳው እንድናመሰግነው ያደርጋል። እዛ እያለሁማ እኮ አየሁት። አንዴ ወዲህ አንዴ ወዲያ እያልኩ ውሃ ቅዳ ውሃ መልስ እና የእውነት በቃ ቤቱን ጽድት ታረግ ነው ምናምን። ከዛ እሷ ልጅቷን ሸኝታ ስትመጣ ይኸውልሽ አርብ አርብ አለች። ይሄ ጣራውን ሁሉ እሱ ረጃጅም እንትን አለ መጥረጊያ፣ በሱ ይጸዳል። ከዛም በኋላ ጭስ ምናምን አለ የእነሱ የሚጣፍጠው፣ እሱን አጫጭሽበት ምናምን አለች። እሺ በቃ እንዴት ደስ እንደሚል ደከመኝ እንጂ ነው። ማለት አይደለም። ወይኔ እናቴ እንደው እኮ እኔ እንደዚህ ሰርች ራሱ እኔ ይቺ 1000 ብርማ በኢየሱስም ደግሞ ከእሷ ብሱ እንዳትቆርጣት እየፈራሁ ነው። ለኢንተርኔት ብለው ይቆርጣሉ አለች ልጅቷ። 900 ብር ነው አለች እና በ900 ብር የተገላገሉትን ኢንተርኔት ለእኔ ብለው ነው እንዲህ የሚሞሉት።
ሰዓት የለኝም። በዚህ ሰዓት ካላወራችሁ መቼ ላወራችሁ ነው? ለዛ ነው እየበላሁኝ እንጂ ማወራችሁ ንቀት አይደለም። እሺ አደራችሁ ነው። በስመ አብ ገጥ አድርጌ ጨረስኳት አሳ። ለልጅ ራሱ ስጋ ከምገዛ ይልቅ አሳ ነበር የምገዛላት ብዙ ጊዜ። ለጭንቅላት በጣም ቆንጆ ነው፣ ለአእምሮ ይባላል እንግዲህ። Anyways በቃ እንግዲህ እኔም በልቼ ጨርሳ ምግብ አልበላልኝ ብሏል። ቀልደኛ ናራ ምግብስ በላሁኝ፣ ግን አልበላልኝ ሳይሆን ያልኩት ሰዓት የለም፣ ሰዓት አጥቻለሁ የምበላበት ማለት አሁን በቃ በስመ አብ የሆነ ቁጭ ስላሱ ተኘት ብዬ ያረፍኩ ነው የሚመስለኝ። እንደገና አንድ ወር ሳይሆነኝ ምን ሆኜ ነው? ምን ነው ዘለቀን አግብቼ በነበረ እዛው ደመላሽን ዘለቀን አግብቼ ቢሆን ኖሮ እንደዚህ አልሆንም ነበር። ይበላኝ ይበላኝ። በሉ ደህና ሁኑ guys።